وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
በመንሐጅና በአቂዳ መካከል ያለው ልዩነት ምንድነው ብታብራራልኝ?
ጀዛከላሁ ኸይረን። ጥሩ። በይነ አልዓቂዳ ወልመንሀጅ ዑሙም ወኹሱስ አለ። ይህ ብሎ ማለት መንሀጅ የተሰኘው ብቻውን ከመጣ የሚፈለገው አቂዳንም በውስጡ ያካትታል። መንሀጅ ከተባለ ቢማዕና ምን ማለት ነው? ጠሪቃ መንገድ የሚለውን ትርጉም ይሰጠናል። በውስጡ አቂዳንም እንዲሁም ስሉክ ኢላ አኺሪሂ ሁሉንም አካቶ የያዘ የሆነ ጉዳይ ነው የሚሆነው። መንሃጁ አህሊ ሱነት ወልጀማዓ ይባላል። ምሳሌ ቢማዕና የአህሊ ሱና ወልጀማዓ ጉዞና መንገድ በየትኛውም ዘርፍ ማለት ነው። አቂደቱ አህሊ ሱና ወልጀማዓ የሚለው ብቻውን ከመጣ ያካትታል። እሱም እንደዚሁ የአህሊ ሱና ወልጀማዓ አቂዳ መንገድና ጉዞ በልቦናቸው የሚቋጥሩት የሆነው አጀንዳ። እንደ ጥቅል ግን ዛሬ ላይ ብዙን ጊዜ አቂዳ በሚለው የሚፈለገው እንደሚታወቀው ማ የተዓለቁ ቢኡሙሪ ልእዕቲቃድ በልቦና የሚቋጠር የሆነውን አጀንዳ በተመለከተ ነው። ተውሂድን አስመልክቶ ምሳሌ አስማ ሲፋትን በተመለከተ ኢላ አኺሪሂ ከፊል ሰዎች ምን ይላሉ? እኛ እዚህ ላይ ችግር አለብን ይሉሃል። ነዓም እዚህ ላይ ችግር የለባችሁም አላየንም፣ አልተመለከትንም። እስካልተመለከትን ድረስ ችግር አለባችሁ ብለን አንልም። ስንመለከት ነው ችግር አለ የምንለው። ስለዚህ እዚህ ላይ ችግር የለባችሁም። ታዲያ ምን ላይ ነው ችግር ያለብን? ችግር ያለባችሁ ቢድዓና ሱናን አስመልክቶ ነው። አቂዳ ብቻ አይደለም። አሁን እነሱ ባነሱት በሆነ اصطلاح ወይም فيما يتعلق بأمور الاعتقاد ብቻ ነው ቢባል እንኳን አቂዳ በዚህ ብቻ አይደለም ሰዎች የሚለያዩት። ተውሂድ ላይ ችግር ሲፈጠር ብቻ አይደለም ሰዎች የሚለያዩት። ጎራ የሚለየው በዚህ ብቻ አይደለም። ሰለፎች በቢድዓም የለዩበት አጋጣሚ አለና ምሳሌ ኸዋሪጆች ጋር የተለያዩት በምንድን ነው? የመንሀጅ ችግር ነው አይደለም እንዴ? ኸዋሪጆች ጋር የተለያዩት ተውሂድ ላይ ችግር ኖሮባቸው ነው ኸዋሪጆች። እንደውም ተውሂድን በጣም እጅግ በጣም ያጠነክራሉ፣ ያጠነክራሉ። ከዚህ ባሻገር ግን ምን ውስጥ ገብተው ነው? ጉሉውና እንዲሁም ወሰን መተላለፍ ውስጥ የገቡ የሆኑ አካላቶች ሆነው ተስተዋሉ። ከዚያ በኋላ ማንም ማክፈር ጀመሩ? ሰሃቦችን ማክፈር ጀመሩ። إن الحكم إلا لله أمر ألا تعبدوا إلا إياه حكم الرجال في دين الله علي رضي الله عنه። ሌላም ሌላም አጀንዳ በማንሳት እዚህ ግባ የማይባል የሆነ አጀንዳ በማንሳት ተውሂዳቸው የተስተካከለ ሆኖ ሳለ ነገር ግን ይህን ችግር በመፍጠራቸው ምክንያት ጎራ ተለይቶ ሐሩሪያ ሐሩራ የተሰኘውን ስፍራ ላይ ራሳቸው ተገንጥለው ወጡ። ከዚያ በኋላ ሰሃባ ረዲየላሁ ዐንሁም አጅመዒን ቀድ ቃተሉሁ ተጋደሏቸው بأمر النبي صلى الله عليه وعلى آله وسلم فأينما لقيتموهم فاقتلوهم فإن في قتلهم أجرا لمن قتلهم يوم القيامة በማለት في صحيح مسلم በጸደቀ በሆነው ዘገባ መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። ግደሏቸው ነው ያሉት። ሸሩል ቀቲል ቀትላሁም ብለው ተናግሯል። እጅግ በጣም ጸያፍ የሆነ እንዲሁም ተንኮላዊ የሆነን አገዳደል የተገደለ የሆነ አካል ከነሱ የተገደለ የሆነ ወገንና አካል ነው ብለዋል። ወኸይሩል ቀቲል መን ቀተሉህ በመቀጠልም በላጭና ምርጥ የሆነ ተገዳይ የሆነ አካል እነሱ የገደሉት ነው ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። ኪላቡ አህሊ ናር የእሳት ውሾች ብለው ሰይመዋቸዋል መልእክተኛው ሰለላሁ ዐለይሂ ወሰለም። ነገር ግን ካፊሮች አይደሉም። አልኸዋሪጅ الصحابة رضي الله عنهم أجمعين አላከፈሯቸውም። አቂዳ ላይ ችግር ቢኖር ኑሮ ያከፍሯቸው ነበር? አያከፍሯቸውም? ያከፍሯቸው ነበር። አቂዳ ላይ ልክ እንደ ሙሽሪኮች ችግር አልፈጠሩም እነሱ። بمعنى فيما يتعلق بأمور الاعتقاد እዛ ላይ ችግር አልተፈጠረም። ለዚያም ነው ዓሊ ረዲየላሁ ዐንሁ عندما قاتلهم لم يسبي ذراريهم የእነሱን ሴቶች አልማረከም ዓሊ ረዲየላሁ ዐንሁ ወለም የግነም አምዋለሁም ገንዘቦቻቸውንም አልማረከም ከማ ቃለ ሸይኹል ኢስላም ተይሚያ ረሒመሁላህ ከማ ፊ መጅሙዕ الፈታዋ እዛ ላይ እንደዳሰሰው ሸይኹል ኢስላም ተይሚያ ረሒመሁላህ። የከፈሩ የሆኑ አካላቶች ቢሆኑ ኖሮ የግድ ምን ያስፈልጋል? ከማዕረካ በኋላ ከዘመቻ በኋላ ያስፈልጋል። ሴቶቻቸው ይማረካሉ፣ ንብረቶቻቸው ይማረኩ ነበር። ስለዚህ ያልተማረኩት ሙስሊሞች ናቸው። ግልጽና ግልጽ ነው ኢንሻአላህ። ግን ተለይተዋል፣ አልተለያዩ? ተለያይተዋል። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አልቀደሪያ መጁሱ هذه الأمة ብለው ተናግረዋል። ተለይተዋል አልተለያዩ? ተለይተዋል። ግልጽና ግልጽ ነው ኢንሻአላህ። እና ستفترق هذه الأمة إلى 73 فرقة كلها في النار إلا واحدة የሚለው ከምን አንፃር ነው? የዓቂዳ ችግር ያለባቸው የከፈሩ የሆኑ አካላቶች ናቸው የሚለውን ብቻ ነው የሚይዘው? ላ፣ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ያልከፈሩ የሆኑ የጥመት አንጃዎች በውስጡ ይካተታሉ። የተረዳችሁ ይመስለኛል። ኩሉሃ ፊ النار ብሎ ማለት ሁላቸውም ከፍረዋል፣ እሳት ውስጥ ይዘወትራሉ ማለት አይደለም ይላል። በል ያልከፈሩ ብዙ አንጃዎች አሉ። ስለዚህ አንጃዎች አሉ ከተባለ ستفترق هذه الأمة إلى 73 فرقة ሲባል ለ73 አንጃ ይከፋፈላሉ ብሎ ማለት መከፋፈል አለ የለም? አለ። የዓቂዳ ችግርም ኖረ የዓቂዳ ችግርም ባይኖርም ይከፋፈላሉ። በቢድዓ ጉዳይ ይበታተናሉ። ቢድዓ ደግሞ በታታኝ ነው። كما قال شيخ الإسلام تيمية في الاستقامة በተሰኘ በሆነው ኪታቡ ሸይኹ الإسلام ተይሚያ እንደተናገረው ምን ይላል? أن السنة مقرونة من أن البدعة مقرونة أن البدعة مقرونة بالفرقة وأن كما أن السنة مقرونة بالجماعة። ቢድዓ የተሰኘው ከፉርቃና ከመበታተን ጋር የተቆራኘና የተያያዘ ነው ይላል። ቢድዓ ይበታትናል ማለት ነው። ልክ ሱና እንደምትሰበስበው ሁሉና አንድ እንደምታደርገው ሁሉ ስያሜውንም አስተውሉ። አህሉ ሱና ወልጀማዓ፣ አህሉል ቢድዓቲ ወልፉርቃ። አያችሁ። ይህንንም አብዱላህ ብን አባስ ረዲየላሁ ዐንሁ አላለካኢ የተሰኘ የሆነው ኢማም ሸረህ ኡሱል ኢዕቲቃድ አህሊ ሱነት ወልጀማዓ በተሰኘ በሆነው ኪታቡ ዳስሶታል። ከዓብዱላህ ብን አባስ ነቅል አድርጓል። የውመ ተብየዱ ውጁህ ወተስወዱ ውጁህ የሚለውን የቁርአን አንቀጽ በማብራራት ረገድ ምን ይላል? ተብየዱ ውጁህ አህሊ ሱነት ወልጀማዓ ወተስወዱ ውጁህ አህሊ ልፉርቀቲ ወልቢድዕ። አህሉ ልፉርቀቲ ወልቢድዕ፣ አልቢድዓ ቁሪነት ቢአልፉርቃ። ቢድዓ ከማን ጋር ተቆራኘች? ከመለያየት ጋር፣ ከመበታተን ጋር። እየበታተነን ያለው ቢድዓ አምጪ የሆነ አካል እንጂ ቢድዓ አምጪ የሆነ ወገን እንጂ የሱና ባልተቤት አይደለም እኮ እየበታተነን ያለው። ቢድዓ ይግባብን፣ ቢድዓን አታምጡብን ያሉ የሆኑ አካላቶች ናቸው እንደ በታተኑ። ቢድዓን አታምጡብን ባይ የሆኑት አካላቶች እኮ ሱናን አጥብቀን ይዘን አብረን እንጓዝ፣ አንድነታችን የሚጠነክረው የሚጸናው ሱናን በመያዝ ነው ባዮች ናቸው እኮ። ይህን ያለ የሆነ አካል ታዲያ አጥፊ ነው እንዴ? በታታኝ ተደርጎ መታሰብ አለበት? በአላህ Subhanahu Wa Ta'ala ዲን ውስጥ ምንም ነገር ሊጨመር ሊበረዝ ሊቀላቀል አይቻልም፣ አይፈቀድም ብለው የመከቱ የሆኑ አካላቶች መወቀስ አለባቸው እንዴ? መወደሳቸው ቢቀር በታታኝ መባል አለባቸው? ቢድዓ ያመጣውን ደግሞ ሐያ ሀላ ብሎ እሰየው እንኳን አመጣህልን ብሎ የተቀበለ የሆነ አካል ደግሞ ለአንድነት ተጊ። ይህ ነው ያለው ተጨባጭ አይደለም እንዴ? ላ፣ ይህ ፈጽሞ አይሆንም። ሰለፎች በታታኝ ብለው የሰየሙት ማን ነው? ቢድዓ አምጪ የሆነውን አካል ነው። አላህም በቁርአን ምንድን ነው ያለው? واعتصموا بحبل الله جميعا፣ بحبل الله بكتاب الله القرآن والسنة፣ በዚያ ላይ አንድ ሆኖ ተሳሰሩ ነው ያለው አላሁ Subhanahu Wa Ta'ala። ቢድዓ ከሱናና ከቁርአን ነው የሚል አለ? ደፍሮ የሚናገር አለ? የለም። بمفهوم المخالفة ቢድዓ ላይ መስማማት አይቻልም ማለት ነው። ኢዕቲሳም ወይም አንድነት የሚከሰተው በምንድን ነው? ቢልኪታብ ወሱና፣ በቁርአን በሐዲስ። ከዛ ውጭ በቢድዓ አብሮ አንድ ሆኖ መጓተትና መናዳት ይህ ፈጽሞ ተያይዞ ገደል መግባት ነው። ነስአሉላህ العفو والعافية። ስለዚህ ቢድዓ በታታኝ የሆነ ነገር ነው። አሻሂድ እዚህ ቦታ ላይ የፈለኩት ምንድነው? አቂዳ ላይ አንድ ከሆንን ምንድነው የሚያለያየን? ከአላህ ውጭ እኛ እናመልክም፣ አብዱልቃድር አልጂላኒን እኛ እንማጸንም ይልሃል አይደለም እንዴ? አሊ ጎንደር፣ ቃትባሪ ኢላ አኺሪሂ እኛ እንማጸንም እነሱን ብሎ ሊልህ ይችላል። ይህን ያላደረገ በሙሉ የአንድነትን መሰረት ሙሉ በሙሉ ይዟል ማለት አይቻልም። የአንድነትን መሰረት የሚይዘው ሰውየው واዕተሲሙ ቢሐብሊላሂ ጀሚዓን የሚለውን ሲይዝ ነው። አልኪታብ ወሱና ሁለቶችን በሚይዝበት ጊዜ የአንድነትን መሰረት ይዟል። ከዚህ ሰው ጋር መለየት አንችልም።
ግልጽና ግልጽ ነው። በዚህ ሁኔታ የተገለጸ የሆነ አካል ሆኖ ሳለ على الكتاب والسنة بفهم سلف هذه الأمة የሆነ አካል ሆኖ ሳለ በዚህ ሁኔታ የተገለጸ ከሆነ ከሱ ጋር እንዳልሆንም ብዬ እምል ከሆነ እኔ ፉርቃ ፈጣሪና ልዩነት ፈጣሪ እኔ ነኝ። የዛኔ ተወቃሽ እኔ ነኝ። አላሁ ስብሓነሁ ወተዓላ እንደተናገረው ولا تكونوا من المشركين من الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون ብሎ አላህ እንደተናገረው ተወቃሽ እኔ ነኝ። በጥባጭ ከፋፋይ በታታኝ ሆኖ የዛኔ እኔ ነኝና ማለት ነው። ግልጽና ግልጽ ነው ኢንሻአላህ ወላሁ አዕለም። ስለዚህ የሚለየን ኡሙር አልዓቂዳ ብቻ ሳይሆን የሚለያየን ማን የመንሃጅም ጉዳይ የቢድዓም ጉዳይ ይለያየናል። ስለዚህ አንዱን ብቻ ይዞ አንዱን ብቻ መልቀቅ ፈጽሞ ወይም ሌላኛው መልቀቅ ፈጽሞ አይፈቀድም። أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب ብሎ አላህ ተናግሯል። والله أعلم።